ዛሬ አንድ ነገር መናገር እፈልጋለሁ። በነገራችን ላይ ሁላችንም ቆንጆ ነን፣ ሁላችንም ቀሽት ነን፣ ሁላችንም ሴክሲ ነን። ቢመቸን ቢኖረን የኑሮ ሁኔታ ነው እንጂ፣ ኑሮ ነው እንጂ ያጎሳቆለን የሚያስጠላ ሰው የለም። እውነቴን ነው የምላችሁ፣ የሚያስጠላ ሰው የለም። ኑሮ ነው ያጎሳቆለን። አንቺም አንተም ቀሽት ናችሁ። ማንዶች ታውቃለሽና ቢኖረን ቢመቸን የሚያስጠላ ሰው የለም። ቀሽት ነው። Love is blind። የተንጣለለው ግንባሯ ላይ እንቁላል ሰብረ ኮለር ሴክሲ እንዴ ምንድን ነው? ህዝቤ best friend ነን፣ best friend ነን እያለ እንዳለ couple ሆኖ ቀረ። Best friend ነን እያለ couple ምንድን ነው? እስቲ የ best friend ነትን ትርጉም ንገሩኝ። አልገባኝም። እና እኔ ራሷን ፍቅረኛ አልፈልግም። ፍቅረኛ የሚባል ነገር አልፈልግም። Best friend ነው የምፈልገው ነው ያበላል አሉ። እና ምንድን ነው እኔ የምለው እንዴት ናችሁ? ሰሞኑን የምንሰሙን ነገር በጣም ከባድ ነው። አዲስ አበባ ከተማችን ላይ ከባድ ሌብነት አለ እና ሌብነት በቃ እንደ አንድ ዘርፍ ሆኗል። እናት ሀገር ኢትዮጵያ ውስጥ ሌብነት በቃ አንድ የስራ እንትን ነው እና ምን ለማለት ፈልጌ ነው፣ ጥንቃቄ አድርጉ። በጣም እንደ እምቦጭ አረም ተንሰራፍቷል እና በቃ የፈጠነ ሸከሽከ ያደርገዋል እና ጥንቃቄ አድርግ። በቃ በጠራራ ፀሐይ ሀገር አማን ብለህ ሰይጣን እስክስታ በሚወርድበት ሰዓት ከትምህርት ቤት ስትመለስ ቦርሳ ይዘህ ይጠብቀዋል። በቃ 4-3-3 ማንቸስተር ሲቲ ጋርዲዮላን በኋላ ከዛ በኋላ እንደ ለውዝ ይፈለፍለዋል ነው የምልህ። እንደ ለውዝ ትታሻለህ፣ ይፈለፍለዋል። የለውዝ ቅቤ ያደርገዋል እና ብቻ ትልቅ ነው። እራሳችሁን ጠብቁ። በቃ ሚኒባስ ላይ በተለይ ሸዋሸዋ፣ ብሳብ ባንገቴ፣ አሞራ ጀፍጀፍ፣ ወስፌ ጥምዝ፣ ምስር ክክ፣ አተር ክክ፣ በቃ ብዙ አይነት የሌብነት አይነቶች አሉ። በቃ ታክሲ ላይ ሸዋሸዋ በቃ ሁሉም ያጉረመርምባል። ወደ ኮዬ ፈጬ ለመሄድ በቃ ስንቅን ይዘህ ማታ ላይ ስገባ እንዳለ ይለዋል። ሙሉ ተሳፋሪ ሳታስበው ሌባ ነው እና እዛው ይቀርብልሃል። በቃ ንፍሮ ይቀርብልሃል። በቃ ከተዘጋው ዶሴ አንተ ላይ ይሰራል ሳታስበው። በቃ ብድግ ስትል የት ነው ያለው? ራቁትህን ሱሉልታ በቦክሰር ቃጭለ ብቻዋን እንዲህ እንዲህ ትላለች። በቃ ብርድ ብርድ ብሏል። ATM የለ፣ መንጃ ፍቃድ የለ፣ የባንክ account የለ። በቃ በአንድ ጊዜ በጠራራ ፀሐይ ብርድ ብርድ ይልሃል። እርጉዝ ትሆናለህ፣ ድንግል ትሆናለህ፣ መሀን ትሆናለህ፣ ታብዳለህ። እና በቃ ሳታስበው 80ውንም ብሔር ብሔረሰብ ትጨፍራለህ። በቃ እዛው ትመታለህ። በቃ ሬጌ ዱብ ዱብ ጉራማይሌ ምናምን። ምን ለማለት ፈልጌ ነው። በጣም ሀገራችን ዝገት ላይ ሆናለች። ሌብነት በዝቷል። ራሳችሁን ጠብቁ። በተለይ አሁን ላይ ሰው ነው መስረቅ የጀመሩት፣ ሴቶችና ህጻናት በጣም እየጠፉ እየተሰረቁ ነው። እና በዚህ አጋጣሚ ጥንቃቄ አድርጉ። በጣም ድንጋይ እየሆንን ነው፣ ኮብልስቶን እየሆነ ነው፣ shift እያደረግን ነው። እና እባካችሁ ጥንቃቄ አድርጉ ለማለት ነው። ጥንቃቄ አድርጉ። ግርም ይለኛል እና አየውና ታዘብኩ። እኛ ኢትዮጵያውያን ሀበሾች ነው ሰው ሰርቶ ሲቀየር፣ ሰው ህይወቱ ትንሽ ከፍ ሲል፣ መልበስ ሲጀምር፣ መኪና ሲይዝ ነው ለውጥ ሲጀምር appreciate ማድረግ አንወድም። ጎበዝ ወንድሜ በርታ ማለት bro የኢትዮጵያ ህዝብ አበሻ ግደለው bro ግደል አይሰማህም ነው የምልህ። ሸክሽከው በቃ ትንሽ የሰው ልጅ ሲለወጥ ይገርማል። Brother እኮ አስጠንቁሎ ነው ይላል፣ አስጠንቁሎ ነው ይላል፣ ያስጠንቁላ። ይሄ እኮ አስተብትቦ ነው ይላል፣ ያስተብትብ። አንተም አቅሙ ካለ አስተብትብ። ጀለስ ሰው ሰርቶ አይለወጥም እንዴ? ይገርማል። Brother እኮ አስጠምጥሞ ነው፣ የፋርማሲ እባብ ይጠምጠምብህ። ሰው አይቀየርም እንዴ? ይገርማል። Brother እኮ አብሮ አደጌ ነው። የድሃ ድሃ ነበር ብታይ መንግስት ራሱ ህይወታቸውን አያውቀውም። ጂፓስ በላቸው በቃ beach ዳር ነው የሚኖሩት። Underworld በቃ የወንዝ ልጅ ነው። የእናቱ የጠላ ቂጣ እየሸጠች ነው ያደረገ። እኛ እንደውም ስፖንጅ ባብ ነው የምንለው። ላለፉት 26 ዓመታት ሱሪ አውልቆ አያውቅም። አሁን ነው ገና የቀየረው። ስፖንጅ ባብ ነው የምንለው። በቃ ሱሪው ጥብቅ ብሎበት አሁን ነው ሀብታም ነው። እና አይቀየርም ሰው አይቀየርም አይቀየርም። ሰርተ ጥረ ግረ ላብን ጠብ አድርገህ ያመጣኸውን ገንዘብ sugar ነው ይለዋል፣ ጠንቋይ ነው ይለዋል፣ የታምራት ገለታ የልጅ ልጅ ነው ይለዋል። የሀብት ምንጭ ልጥፍ ያደርግብሃል። አበሻ አይሰማም። ያሞሃል ነው የምልህ። አደባባይ ላይ አንተን ያሞሃል፣ ቡና ይፈላልሃል እስከ ስምንተኛ በስምህ ፈንዲሻ ይፈነዳል፣ ዳቦ ይቆረስልሃል። የጠንቋይ ልጅ ነው ትባላለህ። ዘንዶ እየቀለበ ነው፣ ይቀልብ። አዞ እቤታችሁ ውስጥ እያሳደገ ነው፣ ያሳድግ። እስቲ ሰውን ጎበዝ ማለት ይልመድብን። ይለፍልሽ brother፣ ይበርግድልሽ። ቀሽቷ አንቺ የአረብ ሀገር የሜካፕ ዕቃ ይመች ማለት ይልመድብን። እስቲ እኔ ምለው ምንድን ነው እንዴ? የማቀው ሰው በሙሉ እያገባ ነው። ህዝቤ እያገባ እየተሞሸረ ነው። Literally የማቃቸው ሰዎች በሙሉ እያገቡ እየተሞሸሩ ነው። For You page በሙሉ ሰርግ፣ ጥሎሽ እንዳለ በቃ ሽምግልና ምናምን። ያልሰማሁት ነገር አለ እንዴ? አልገባኝም። እስቲ አስረዱኝ። አዲሱ የቲክቶክ challenge ነው ማግባት፣ giveaway ያለው አዲሱ የቲክቶክ trend ነው ማግባት። እኛም እንቀላቀል እንዴ? ምን አመለጠኝ? ያላገባ ይዘምታል ተባለ እንዴ? ወይስ ያገቡ ኮንዶሚኒየም? ምንድን ነው ያመለጠኝ ነገር አለ? ያልሰማሁት ነገር አለ?
For You page በሙሉ በቃ ሰርግ ነው፣ የሰርግ vibe ነው። እርግጥ እርቅ አንዳንዱማ በቃ WWE ነው ይመስል፣ WWE ቤቱ ምና ግብረ ኃይል ነው ይመስል፣ በቃ አፍርሶ ምናምን ነገር ይሁን ብዬ scroll ሳደርግ ሰላም እንዴት ናቸው? ሜሪ ነኝ። ዛሬ ደግሞ ሽምግልና ተላከ። ሜሪ እንኳን ደስ አለሽ፣ ትዳርሽ ይባረክ ብዬ comment አድርጌ scroll ሳደርግ ሰላም እንዴት ናችሁ? ሞላ ማሩ ነኝ። ዛሬ ለፍቅረኛ ለአስቴር ቀለበት ላደርግ ነው ምና እዴ ሞላ ማሩ ና ታገቢ ይሁን ብዬ scroll ሳደርግ እንዴት ናችሁ? በድሉ እባላለሁ፣ makeup artist ነኝ። እንዴ makeup by በድሉ ምናምን። ዛሬ እንግዲህ ሙሽራ ልንሞሽር ነው። እንዴ ምንድን ነው? በዛ አጋጣሚ እንኳን ደስ አላችሁ ያገባችሁ። የፍቅር ነው፣ የፍቅር ጥላቻ የለውም፣ ግን ትዳራችሁ ይባረክ። የዛራና የቻንድራ ይሁን። ግን ጥሩ ነው። እኛንም እሺ ሰርጉን ባሁን ባንበላ ጥሩ ነው። አይ ያልሰማሁት ነገር አለ፣ ያላገባ ተባለ እንዴ? እና የሆነ left out ሆንኩኝ። በሰላም ነው? ችግር አለ? አቤን ይላል ከባድ ሰው። አንቺ የራሻ ድኩላ peace ነው።
ጓደኛዬ አልዋሽም፣ ፍቅር ይዞኛል፣ ፍቅር ይዞኛል። በእናትህ።
ፎንቃሼ፣ ኧረ ፍቅር። እሺ አሁን ደግሞ ማናት?
ከሜላት ነው man፣ ከሜላት።
እሺ ደግሞ ከእሷ ደግሞ ምኗን የወደድክላት?
ኧረ man ሁሉ ነገር ደስ ይላል። በእናትህ አይተዋል፣ ጨጓራዋን አይተዋል። ጨጓራ በጣም ይፈጫል እና በጣም ደስ ትላለች።
ኧረ ጨጓራ ምናምን ኬዛ አንቺ በደንብ ነው የገባልሽ። ተቀርቅሯል አቢቢ ተቀርቅሯል።
ያ ቁርጭምጭሚቷ ራሱ ያበደ ነው man፣ በጣም ቀይ ነው።
ኧረ ምንሼ ምንድን ነው ያንጠለጠልከው? ሻማ ነው እንዴ? በእናትህ እንዴ በቃ ሜሉ ምናምን ትመችኛለሽ ብለህ ዝርግፍ አድርገው ደውላት፣
ልደውላት፣ ልደውላት አይደለ? ልደውላት።
Normal ነው Normal ነው።
አንተ ፍቅር ግን ደስ ይላል በጣም።
ተረጋጊ። እንዴ ፍቅር የመጀመሪያ ሰው ኧረ አንተ ልጅ ተረጋጋ።
ልደውላት ምን አልፈልግም ብትለኝ ነው አይደለ? ሌላ ክፋት የለውም።
ኧረ ተቀርቅሮላል። በቃ ይሄ ልጅ ፎንቃ ተቀርቅሮለታል።
ጠራ።
እንዴ ያማ ስልክ እኮ ነው አይጥራ እንዴ ስልክ ነው ይጠራል።
ጠራ።
ኧረ ያስገመተን በእግዚአብሔር ጊንጣቱን አንተ በቃ ተረጋጋ፣ ስሜትን ንገራት። ትመችኛለሽ የሚሉ አለቀ በቃ። ወንድ ልጅ ቆርጠ خلاص።
Hello hello፣ ሰላም ነው ሜላት?
ንገራት፣ እወድሻለሁ በላት፣ ለአንቺ ስሜት አለኝ በላት። አረ ንገራት፣ ማን ንገራት፣ ንገራት።
እኔ እየተነፈስኩ ነው። አንቺ እየተነፈስሽ ነው? እየተነፈስሽ ነው?
አሬ ጀዝባ ነው እየተነፈስኩ ነው። አታማን እንዴ? ኧረ
አርሰናል እኮ ዋንጫውን በእናትሽ አልበላውም ዘንድሮ። አርሰናል ዋንጫውን ሳተው።
አረ የልጅ አስገመተን። አንተ ያማል እንዴ? አርሰናል ትላታለህ። አረ ሲያስጠላ። ከ group ወጥተሃል። አንተ ወንድ ልጅ አይደለም። የጅማ ጣት፣ እትብት ፊት፣ ጡንቻ ራስ፣ እንቁልጥያም፣ ያልታጠበ ድስት፣ ዝንጅብል። አንተ ወንድ ነህ እንዴ? በእናትህ እንዴ አንተማ ያንበጣ ብልት ነው ያለ። ወጥተሃል ከ group። ዝም በል በእናትህ ሰገራ። እኔ እኮ በጣም ይገርመኛልና አየው አየውና ታዘብኩ። አንዳንድ ሰዎች አይሰሩም። ስራ የሚባል ነገር ጭራሽ አይሰሩም። ሳይሰሩ ከሚሰሩት በላይ የሚዝናኑት፣ ከሚሰሩት በላይ ብር ያላቸው እነሱ ናቸው። ዱባይ ነው፣ ፈረንሳይ ነው፣ ቤልጅየም ነው ይሽከረከሯታል። እኛ በ VPN እነሱ ከነ ፓስፖርት በቃ። እና ይሄ ነገር እንዴት ነው? የገቢ ምንጫቸው ምንድን ነው? ጠዋት ሸራተን፣ ምሳ ሂልተን፣ ራት ራዲሰን እንደዚህ ሳይሰሩ የሚበሉት ከየት እያመጡ ነው? የገቢ ምንጫቸው ምንድን ነው ብዬ ጠየኩኝ። ቢገባኝ ጠየኩኝና ምንድን ነው ስል sugar አሉ። አልገባኝም። ስኳር ምንድን ነው? Sugar ምንድን ነው ስላቸው ሸማቾች ሂድና ጠይቅ፣ ተሰለፍ፣ ለአንተም ያቀምሰዋል አሉኝ። ስኳር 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 በላሉኝ እና የስኳር አባት ነው አሉ። የስኳር አባት ነው እንደዚህ የሚያንደላቅቃቸው አሉ። የሚገርም ቢዝነስ እኮ ነው አሉኝ። እና ምንድን ነው ስላቸው ትገባለህ፣ ታፔላ ታሳያለህ፣ የፈጠነ አውቶማቲክ መርፌ ይሰጣል አባቴ፣ ባናት ባናቱ ሚሳይል ይሰደድብሃል፣ አሞራ ጀፍጀፍ፣ ብሳ ባንገቴ፣ ወስፌ ጥምዝ፣ ከዛ በኋላ እዚህ ጋር ኩኩሻ ላከሻ ስልጆ ይሰጣል አባቴ። ከዛ በኋላ ያለ አንተ ሰው የለም። ዱባይ አንተ፣ ፈረንሳይ አንቺ ናት። በዲዛይር ያደርጉሻል፣ tap tap ያደርገዋል። ቡቲክ ይሰጣል፣ ቦሌ ላይ ያደርጉሻል፣ ይሸከሽኩሻል። ቦሌ አራብሳ ላይ real estate ያደርጉሻል። የፈጠነ ሬንጅ ሮቨር ይገጭሻል። እንዴ አልኩኝ፣ እንደዚህ ነው። ኧረ ኤክሶ እንደውም እንዳያሳስብሽ ከአንተ የሚጠበቅብህ ነገር ከእናትህ እናት እናት ከሚያክሉ ሴትዮ ጋር በቃ አውቶማቲክ መርፌ መስጠት፣ ሰንደልህን ታስረክባለህ፣ ትሸከሽካለህ። ኧረ ቱ እኔ አበስ ገበርኩ እስመላል አይሆንም። እና በዛ አጋጣሚ በራሳችሁ ጠርታችሁ በራሳችሁ ሰርታችሁ የምትገቡ እህት ወንድሞቼ እግዚአብሔር ጨምሮ ይስጣችሁ። እናንተን አያጠቃልልም። እነ ስኳር ግን ተው ተው። እና እሺ ለእኔም ስኳር ፈልጉልኝ።
አባዬ አባዬ ሰላም ነው?
ጎረምሳው ምን ፈለግ?
አባዬ ትንሽ የትራንስፖርት ብር ፈልጌ ነበር፣ ትንሽ የትምህርት ቤት ለመሄድ።
ትምህርት ቤት ለመሄድ ብር ፈለክ? እኔ አባት እንዴት ትምህርት ቤት እንደሄድኩ ታውቃለህ? ድጋሚ እነግርሃለሁ ልጄ፣ ታዳምጠኛለህ። This is my legacy። ቁናሳም፣ ቅማላም፣ ያልታጠበ ድስት፣ እትብት ፊት፣ አዳምጠኛውን። እኔ አባት እንዴት ትምህርት ቤት እንደሄድኩ ታውቃለህ? 46 ኪሎ ሜትር ነበር የሄድኩት በእግሬ፣ with bare foot፣ በባዶ እግሬ፣ ጫማ የለንም። Call me አበበ ቢቂላ Junior።
በባዶ እግሬ ነበር የምሄደው ትምህርት ቤት ሲሄድ 45 ኪሎ ሜትር። ጣና ሐይቅን እንኳ አቋርጬ ነበር ቢለው አንተ እኔ አባት አንተ ዛሬ ቀላል ሰው አድርገኛል አይደል? ጣና ሐይቅን ነበር ማቋርጠው በዋና እንደዚህ በቃ እንደዚህ።
አባዬ፣ ዋና ስትዋኝ ደብተርስ፣ የያዝከው ደብተር ወረቀት ውሃ አይነካውም አይረጥብም እንዴ? ኧረ አሰክስ dad።
የኔ ቦርሳ ለየት የሚያደርገው የኔ ቦርሳ waterproof ነው፣ ውሃ አያስገባም። እውነቴን ነው የምልህ፣ በቃ ያላየሁትን ስል አንድ ጊዜ ዳይኖሰር አየሁ፣ እሳቱን ተፋብኝ። ከዛ አትሄድም አለኝ ትምህርት ቤት። እኔ አባትህ የትምህርት ፍቅር ስላለብኝ እሄዳለሁ አልኩት። ዋ አለ። No፣ ግደለኝ፣ ትምህርት ቤት እሄዳለሁ። አየህ፣ እንደዚህ ነው የተማርኩት።
አባዬ፣ ይህን ነገር እኮ ብዙ ጊዜ ነግረኸኛል አባቴ። ለእኔ፣ ለእናቴ፣ ለእህቶቼ ብዙ ጊዜ ነግረናል።
ሰጠን። ይሄ ማለት ነው አይደል? ይሄ ልጅ አይደል? አቺ ሽብሬ፣ ይሄ አበራሽ ዲኤንኤ ይፈልጋል። አታ አታ አታ
ከዛ አየህ አስተማሪ መጣ። እሺ ቆይ አንዴ፣ አስተማሪ መጥቷል። እሺ በኋላ እንቀጥለዋለን። Good morning ተማሪዎች። አዎ፣ አዲሱ የዩኒቨርሲቲ አስተማሪያችሁ እኔ ነኝ። ፕሮፌሰር በድሉ ሻንቃ ኢኢ ላንቆ እባላለሁ። ከአደይ አበባ ዩኒቨርሲቲ 32 ማስተርስ እና 26 PhD፣ ኦክስፎርድ ዩኒቨርሲቲ ደግሞ በዶሮ ወጥ አሰራር እና በዳይኖሰር ቅመማ 38 PhD ሰጥቶኝ እንግዲህ ላለፉት 26 ዓመታት ከሀገር ውስጥና ከሀገር ውጭ በማስተማር ቆይቻለሁ ማለት ነው። ለሚቀጥሉት 2 ወራት የእናንተ የዩኒቨርሲቲ lecturer ሆኜ አስተምራችኋለሁ ማለት ነው። የማስተምራችሁ ርዕስ ወይም ደግሞ subject የአቫታርና የዩፎ የመራቢያ አካላት ወይም ደግሞ ሩካቤ ስጋ እንዴት ያደርጋሉ የሚለው ነገር በተግባርም በመጽሐፍም እናያለን ማለት ነው። አቫታርና የዩፎ የመራቢያ አካላት ማለት እንደዚህ አይነት ኮርስ አለ ዩኒቨርሲቲ ውስጥ? አረ እኔ ሰምቼ አላውቅም። ስንት credit hour ነው በእናትህ? እሺ ተማሪዎች፣ እንግዲህ chapter 1 ስለ የሴት ልጅ ግርዛት ነው። የሴት ልጅ ግርዛት ምንድን ነው? Chapter 2 ስለ እንሶስላ፣ chapter 3 ደግሞ ቡዳና አይነ ጥላ ምንድን ናቸው፣ እንዲሁም ደግሞ መጋኛ ከየት መጣ የሚለው ነገር chapter 3 ላይ አለ። Chapter 4 እናንብቡት፣ chapter 5 እናንብቡት። Chapter 6 አላቆም አልተማርኩትም። Chapter 7
ያው እንግዲህ ምዕራፍ 7 chapter 7 ወጥ ውስጥ ዝንጅብል ይገባል ወይም ደግሞ ዝንጅብል የወጥ ማጣፈጫ ነው የሚለው ነገር እናያለን። Chapter 10 አንብቡት፣ chapter 11፣ chapter 13፣ 14 አንብቡት፣ አጥኑት። እንኳን ደስ አላችሁ ተማሪዎች፣ ሁለተኛ መንፈቅ ዓመት ገብተናል። ከ50 ትፈተኛለች ማለት ነው። Chapter 16 ገብተናል። እንግዲህ ምዕራፍ 16 አዳነች አቤቤ እወድሻለሁ ይሰኛል። ምዕራፍ 17 ደግሞ ኢቢኤስ እና ፋና beef አላቸው ወይስ የላቸውም ነው። ምዕራፍ 19 ደግሞ አይነ ጥላ ወይስ ቡዳ፣ የትኛው ነው ትልቁ የትኛው ነው ትንሹ የተሰኘው ነገር ተብሎት፣ ሌላኛው ነገር ደግሞ ቅቤ እንዴት ይነጠራል እንቁላል ወይስ ዶሮ እና ሌላኛው ነገር ደግሞ አኳዲስ እና ታይገር ብስኩት የት ናቸው?
ጥያቄ አለኝ።